بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. የተከበራችሁ ውድ ወንድም እህቶች፣ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ጥቅል በሆነ ርዕስ የምንወያይ ይሆናል። እንደሚታወቀው ይህ ማህበራዊ ሚዲያ ከዛሊክ የተለያዩ መገናኛ ዘዴዎች ለኸይር ለመልካም ነገር መጠቀም ስንችል አንዳንዴ ለጥፋት ለወንጀል የምንጠቀምበት አጋጣሚ በጣም ብዙ ነው። ከዚህ አንጻር ኢንሻአላህ የተወሰኑ ነገራቶች ለማለት እወዳለሁ ማለት ነው። ንግግር የመጀመሪያው አላህ ስብሓነሁ ወተዓላ ስለ ነቢዩላህ ሙሳ በቁርአኑ የተናገረውን በማውሳት ነው። እንደሚታወቀው ነቢዩላህ ሙሳ በተፈጠረው ክስተት ፊርዓውንን ፈርቶ ወይም ደግሞ ህዝቦቹን በመጥፎ ነገር በሱ ላይ እንዳይደርሱ በመፍራት ለቆ ወጥቶ ነበረ። ምክንያቱም ወደኸለ المدينة على حين غفلة من أهلها فوجد فيها رجلان يقتتلان፣ ሁለት ሰዎች የተገዳደሉ አያቸው። هذا من شيعته وهذا من عدوه፣ አንደኛው ከሱ ጎሳ የሆነ ሌላኛው ከጠላት። የዚህን ጊዜ فاستغاثه الذي من شيعته على الذي من عدوه፣ ይህ የሱ ጎሳ የሆነውን አድነኝ፣ ድረስልኝ፣ አትርፈኝ አለው። ሙሳም በዚያ ሰዓት ላይ ፈወከዘሁ ሙሳ ፈቀዳ ዐለይህ፣ ሙሳ አንድ በቦክስ ሲሉት ይህን ሌላኛውን ከጎሳ ውጪ የሆነውን ያኛውን ሰው ማለት ነው ሞተ። እንግዲህ ይህ ተግባር ነው ከዛ ቦታ ላይ እንዲሸሽ ስደት እንዲወጣ ያደረገው። አላይሃል ወንጀሉ አምኖ ቃለ ረቢ ኢኒ ظለምቱ ነፍሲ ፈግፊር ሊ ፈገፈረ ለህ፣ ነፍሴን በድያለሁ ጌታዬ ሆይ ማረኝ አለ ሙሳ። አላህ ስብሓነሁ ወተዓላ ማረው። ከዚያም በኋላ በዚህ ሁኔታ ባለበት ሰዓት ፊርዓውን እንዲሁ ሌሎቹም በዚያ ከተማ ላይ ያሉ ሰዎች በሱ ላይ መጥፎ ነገር ሲያሴሩ የሰማ ሰው መጥቶ ለሙሳ ነገረው። وجاء رجل من أقصى المدينة يسعى قال يا موسى إن الملأ يأتمرون بك ليقتلوك فاخرج إني لك من الناصحين። ሙሳ ሆይ ውጣ ከዚህ ከተማ፣ ሰዎች አንተን ሊገሉ ያሴሩብህ ነው፣ እኔ መካሪህ ነኝና ከዚህ ይህን ከተማ ለቀህ ውጣ አለው። ሙሳም ይህን ነገር ተቀብሎ فخرج منها خائفا يترقب قال رب نجني من القوم الظالمين፣ ከነዚህ ራሳቸው በዳይ የሆኑ ሰዎች ከነሱ እንዲያድነው አላህ ስብሓነሁ ወተዓላ በመለመን ወደ መድየን ወደ ፍልስጤም ወደዚያ ክልል አመራ ማለት ነው። ምክንያቱም እዛ ቦታ ላይ ፊርዓውን ስልጣን የለውምና እዛ ቦታ ላይ ምንም አይደርስበትምና። ወለማ ወረደ ማአ መድየነ፣ ወደ መድየን ከተማ ሲገባ ወደ ውሃ ሲጠጋ ወጀደ ዐለይሂ ኡመተን ሚነ ናስ የስቁን፣ ብዙ የሆኑ ሰዎች የስቁን አይ መዋሺህም እንስሳዎቻቸው ውሃ ያጠጣሉ፣ ይጋፋሉ። እዚያ ቦታ ላይ ማለት ነው በኃይል ያጠጣሉ። እንዳጋጣሚ ፈወጀደ ሚን ዱኒሂም እምርአታን ተዙዳን፣ ሁለት ሴቶች ደግሞ ነጠል ብለው ከብቶ ያኔ እንስሳዎቻቸው አግደው ይዘው ቆመዋል። እነሱ ያጠጡ አይደለም ራቅ ብለዋል። አያቸው። ቃለ ማ ኸጥቡኩማ፣ ምንድነው ሁኔታችሁ አላቸው። ምንድነው ምን አገኛችሁ? ቃለታ እነዚህም ሁለት ሴቶች መልስ መለሱለት፣ ላ ነስቂ ሐታ ዩስዲረ ሪዓ፣ እኛ አናጠጣም እነዚህ ሰዎች አጠጥተው ከሄዱ ያኔ ከብቶቻቸው ከወሰዱ በኋላ እንጂ፣ ምክንያቱም አቅም የለንም። ወአቡና ሸይኹን ከቢር፣ ወንድ የለም ተጋፍቶ የሚያጠጣልን፣ አባታችን ደግሞ ሸይኹን ከቢር በጣም እድሜ የገፋ ነው። ስለዚህ ያለን አማራጭ ምንድነው? እነሱ አጠጥተው እስኪጨርሱ ድረስ ጠብቀን ከዚያ በኋላ ነው የምናጠጣው ብለው ለሙሳ ይነግሩታል።
ሙሳ ابتغاء وجه الله ምንም ሳይል فسقى لهما ከዚያም በኋላ ወስዶ ተካፍቶ በቁዋ አጠጣላቸው። ከብቶቻቸው አጠጥቶ ሰጣቸው። ثم تولى إلى الظل ከዚያም በኋላ እንግዲህ እኩለ ሌሊት ፀሐይ የነበረበት ሰዓት ነበርና ሙሳ ወደ ጥላ ወዳለበት ቦታ ሄዶ አረፍ አለ። فقال እንዲህም አለ፣ رب إني لما أنزلت إلي من خير فقير፣ ጌታዬ ሆይ፣ ጌታዬ አላህ ሆይ እኔ ፈላጊ ነኝ፣ ከጃይ ነኝ፣ ወደ እኔ የምታወርደው የሆነ ኸይር ከኸይር ነገር ኸይር ነገር ወደ እኔ የምታወርደውን ከሆነው ነገር እኔ ከጃይ ነኝ፣ ኸይር ፈላጊ ነኝ፣ ጌታዬ ሆይ ካንተ ፈልጋለሁ ብሎ ዱዓ አደረገ። طيب ቂሳው ይቀጥላል፣ እንመለስበታለን። ይህንን ርዕስ ላነሳ የፈለኩበት አንድ ነጥብ አለ። እንደሚታወቀው ሰሞኑ በየሚዲያ ላይ የምንሰማው ነገር አለ። ትዳር ወይም ደግሞ የወንድና የሴት ግንኙነት በሚዲያ በአደባባይ ተጀምሯል። እዛ ላይ አንዳንድ ሙኻለፋቶች ከሸሪዓ የሚጋጩ አንዳንድ ነጥቦች ስላሉ በዚያ ዙሪያ ላይ እንዲሁም ደግሞ ሌላም ጠቅለል ያለ ከዚያም ወጣ በሆነ በዚህ ጋር ተያያዥነት ያላቸው ነጥቦችን ለማንሳት ነው። እንግዲህ ሙሳ እዚህ ጋር ዱዓ አደረገ። ምን አለ? ጌታዬ ሆይ ኸይር ፈላጊ ነኝ አለ። ፈጃአትሁ ኢሕዳሁማ አንደኛዋ መጣች። ሄደው ከብቶቻቸው እቤት ካደረሱ በኋላ አንደኛዋ ተመልሳ ወደ ሙሳ መጣች። ተምሺ ዐለ እስትሕያ አካሄዷ አላህ በሐያ የታጀበ እንደነበር አላህ ገለጸ። በዚህም አወደሳት። በዚህ ቁርአን አንቀጽ ላይ ተምሺ ዐለ እስትሕያ አካሄዷ በሐያ የተሞላ የሆነ አካሄድ እየሄደች ወደ ሙሳ መጣች ይላል አላህ። ቃለት ከዚያ ምን አለችው? إن أبي يدعوك አባቴ ይጠራሃል፣ ليجزيك أجر ما سقيت لنا ያጠጣህልን አሁን የለፋህልን ልፋት ምንዳህ ያኔ ክፍያህ ደሞዝ አባታችን ሊሰጥህ ይጠራሃል አለችው። فلما جاءه ሙሳም እሺ ያለና ተያይዘው ሄዱ። ከዚያ አባታቸው ዘንድ ሲደርስ وقص عليه القصص ሙሳ ለአባታቸው የተፈጠረው ጉዳይ ለምን ከዛ ቦታ እንደወጣ የተከሰተው ክስተት ሰዎች በሱ ላይ ሊገሉት እንዳሴሩ ሁሉ ይነግረዋል። ቃል አባትየው ምን አለ? ላ ተኸፍ አትፍራ አለው። ነጀውተ ሚነል ቀውሚ ዛሊሚን ከነዚህ በዳይ ከሆኑ ሰዎች ራስን አድነሃል፣ አብሽር አትነካ፣ ምንም አይሆን። ምክንያቱም እዛ ቦታ ላይ ፊርዓውን አቅም የለውም ስልጣን የለውምና እዛ ቦታ ላይ ምንም ሊያደርስበት አይችልምና ምንም አትፍራ ካሁን በኋላ አለው። በዚህ መልኩ አረጋጋው ሙሳን። ቃለት ኢሕዳሁማ አንደኛዋ ከነዚህ ከሁለቱ ሴቶች አንደኛዋ ምን አለች? ያ አበቲ አባቴ ሆይ አለች፣ እስተእጅሩ ይህን ሰው ቅጠረው አለች። ይህን ሰው ምን አድርገው ቅጠረው። ኢነ ኸይረ መን እስተእጀርተ አልቀዊዩ አልአሚን፣ ምክንያቱም ይህ ሰው ከቀጠርካቸው ቅጥረኞች ሰራተኞች ሁሉ ይህ ቀውይ ነው፣ ኸይር የተሻለ ነው፣ በላጭ ነው፣ ቀውይ ነው፣ ጠንካራ ነው፣ ወከዛሊከ አሚን ታማኝ ነው አለች። ምክንያቱም አይተዋለች፣ አይተውታል። እዛ ቦታ ላይ ሲያጠጣላቸው ጉልበቱን ቁዋው አይተውታል፣ እንዴት አድርጎ እንዳጠጣላቸው ከኋላ መጥቶ አጠጣላቸው። ወከዛሊከ አሚን ነው፣ ታማኝነትን መሰከሩለት። ለምን ምንም ነገር ፈልጎ አይደለም እዛ ጋር ያደረገው፣ ለነሱ አዝኖ ነው። ዱንያዊ ነገር ጥቅም አልጠየቃቸውም፣ ምንም አላላቸውም። ኸላስ ካጠጣ በኋላሳ ምንም አላላቸውም። ኸላስ ሄዱ። ምንም የፈለገው ነገር የለም። ስለዚህ ተረድተውታል ይህን ሰው ታማኝነቱ ማለት ነው። አንድ ሰው ሰራተኛ ሲቀጥር ዑለሞች እነዚህ ሁለት ነገራቶች ሊያይ ግድ ይላል ይላሉ። እነዚህ ሁለት ነገራቶች ማየት አለበት ሰራተኛ ሲቀጥር፣ ያኔ አንደኛ ቀዊ በስራው ላይ ጠንካራ ነው ወይ፣ ሁለተኛ አሚን ታማኝ ነው ወይ የሚለው ነገር ማለት ነው። ከሁለቱ አንዱ ከጎደለ ሰራተኛው አይሆንም። ስለዚህ ብዙ ጊዜ ሰራተኛ ላይ ክፍተት ያኔ የሚታየው ሰራተኞች ዘንድ የሚከሰተው ክስተት ከነዚህ ከሁለቱ አንዱ ሲጎል ነው፣ ወይ አማና ሲጎል ወይም ደግሞ አቅም ሲጎል። ከዚያም በኋላ ቅጠረው፣ ይህ ሰው ቀውይ ነው እንዲሁም ደግሞ ታማኝ ነው አለች። እዚህ ጋር ይህንንም ነጥብ እንመለስበታለን። ቃለ አባትየው ምን አለ? إني أريد أن أنكحك إحدى ابنتي هاتين على أن تأجرني ثمانية حجج። እኔ ከነዚህ ከሁለት ሴቶቼ አንዷን ልድርህ እፈልጋለሁ፣ ባይሆን 8 ዓመት አገልግለኝ አለው። ከዚያም በኋላ እኔ እጠቅምሃለሁ፣ አንተም ትጠቅመኛለህ። ከዚያ መጨረሻ ከሁለቱ ሴቶቼ አንዷን እድርሃለሁ አለው።
فإن أتممت عشرا فمن عندك وما أريد أن أشق عليك ستجدني إن شاء الله من الصالحين። ቂሳው ይቀጥላል ኢንሻአላህ። እኛ ዛሬ የምንናገርበት ይህን ክልል ውስጥ ስለሆነ እዚህ ላይ አቆማለሁ ማለት ነው። አላይሃል እዚህ ጋር ሶስት ነጥቦችን እስካሁን ካየነው ማንሳት እንችላለን። አንደኛው ነጥብ፣ አንድ ሰው ትዳር ሲፈልግ ወደ አላህ ስብሓነሁ ወተዓላ ነው መመለስ ያለበት። ጌታውን ነው መለመን ያለበት። ሙሳ ይህን ዱዓ ዑለሞች ትዳር ፈላጊ ኸይር ፈላጊ የሆነ ሰው ሊያደርገው የሚገባ ነው ይላሉ። ምንድነው ያደረገው ሙሳ? ምንድነው ዱዓ ያደረገው? رب إني لما أنزلت إلي من خير فقير። ይህን ዱዓ ነው ያደረገው። ምክንያቱም ከኸይሮች ከመልካሞች ውስጥ አንዱ ትዳር ነው። ትዳር ከኸይር ከመልካም ነገሮች ውስጥ አንዱ ነውና ይሄን ዱዓ አደረገ። ወዲያውኑ ነው ያችኛው የመጣችው። ከዚያ በኋላ መጨረሻው አገባ። ስለዚህ ከዚህ ምን እንወስዳለን? ትዳር የፈለገ የሆነ ሰው ወደ አላህ መመለስ አለበት። ዱዓ ማብዛት አለበት። ዱዓ ማድረግ አለበት። ትዳር በእኛ ብልጥነት፣ በእኛ ውበት ስላለን ወይም ደግሞ አቋም ስላለን፣ ሀብት ስላለን፣ እኛ በልጠን ስለተገኘን የምናገኘው ነገር አይደለም። አላህ የሚሰጠን የአላህ Subhanahu Wa Ta'ala ሲሳይ ርዝቅ ነው። አንድ ሰው መጀመሪያ ሊያውቀው የሚገባ አንድ ነጥብ አለ። ትዳር አላህ የጻፈውን ነው የምናገባው። አላህ የጻፈውን ነው የምናገባው። ከዚያ ውጪ አይደለም። የኛ ጥረት የኛ ምናልባት በሸሪዓ ባስቀመጠው መልኩ ሰበብ ልናደርስ እንችላለን። ከዚያ ውጪ ግን የኛ አይደለም። ከኛ የሚጠበቀው ዱዓ ማድረግ ነው። በትክክለኛው መንገድ ላይ ሆኖ መገኘት ነው። ነብዩ አለይሂ ሰላቱ ወሰላም በእናታችን ሆድ ውስጥ እንዳለን ርስቃችን እንደሚጻፍ ተናግረዋል። ሶስት አጥዋር አይ 120 ቀን 4 ወር ያኔ 120 ቀን ሲያልፈው መላእክታ ይታዘዛል። መላእክታ ወይኡመሩ ቢሂ ያ ወያእምሩሁ አላሁ ቢከትብ ሪዝቂሂ፣ የዛን ገና ህፃን እያለ እናቱ ሆድ ውስጥ እያለ ርስቁን ጻፍ ይባላል። ርስቁ ይጻፋል። ወአጀሊሂ አጀሉ ማለት ነው የሚሞትበት ጊዜ ይጻፋል። ወዐመሊሂ ስራውንም እንደዚሁ ይጻፋል። ወዩክተቡ هل هو سعيد أو شقي፣ ይህ ደስተኛ ነው ወደፊት አይ ሚን አህሊ ሰዓዳ አው ሚን አህሊ ሸቃዋ ይጻፋል። ስለዚህ ርስቅ ማለት ያኔ የሚበላ የሚጠጣ ወይም ሀብት ገንዘብ ብቻ አይደለም። ርስቅ የሚለው ነገር ሰፊ ነው። ርስቅ እውቀት፣ ዒልም ርስቅ ይባላል። ትዳርም ርስቅ ውስጥ ይገባል። ስለዚህ እናታችን ሆድ ውስጥ እያለን የተጻፈ ነገር ነው የምናገባው ማለት ነው። ለዚህ ደግሞ ኢብኑ ዑሰይሚን ረሂመሁላሁ ተዓላ አንድ ያሉት ነጥብ አለ። እሱን ላውሳላችሁ። ኢብኑ ዑሰይሚን ምን አሉ? ወከማ አነ الرزق مكتوب مقدر بأسبابه فكذلك الزواج مكتوب مقدر። ሪዝቃችን፣ ሲሳያችን፣ ምግባችን፣ መጠጣችን፣ ትንፋሻችን፣ አየር፣ ሁሉ ነገር አላህ ገና እናታችን ሆድ ውስጥ እያለን እንደጻፈልን ሁሉ ወከዛሊከ ትዳራችንም እዛ ውስጥ እያለን የተጻፈ ነው አሉ። وقد كتب لكل من الزوجين أن يكون الزوج الآخر بعينه። ምን አሉ ኢብኑ ዑሰይሚን? ገና እናት ሆድ ውስጥ እያለ እያንዳንዱ ሰው ሌላኛው የትዳር አጋሩ ማን እንደሆነ እዛው ተጽፏል። እናት ሆድ ውስጥ እያለ ማን እንደምታገቢ ተጽፏል። አንተ ማን እንደምታገባ ተጽፏል። አላህ ሪዝቅህ እንደጻፈ ሁሉ ማለት ነው። ስለዚህ ከኛ የሚጠበቀው ምንድነው? ይህንን አላህ የጻፈልንን ነገር በትክክለኛ መንገድ ላይ ዱዓ እያደረግን ልንጠብቅ እንጂ አላህን ስላመጽን፣ እኛ ስለተጀናጀንን ወይም ደግሞ እኛ ምን ስላላደረግን የምናመጣው በል እንደው ማዕሲያ ወንጀል በሰራን ቁጥር ይህንን አላህ የጻፈን ነገር እናበላሻለን። ምክንያቱም ወንጀል ሪዝቅን ያሳጥራል፣ ሪዝቅን ያበላሻል፣ ወይ ሪዝቅን በረካ ያነሳዋል፣ ወይ ሪዝቅን ጭራሽ እንዳናገኝ ይጋርዳል። ስለዚህ እኛ የምናደርገው ቁርአንና ሐዲስ የተጻረረ ወጣ ያለ ትዳር ፍለጋ የምናደርገው የቁርአንና ሐዲስ የተጻረረ መንገድ ሪዝቃችን ትዳራችንን የሚያበላሽ እንጂ የሚያስተካክል አይደለም። ይሄ ልናውቅ ይገባል። ከዚያ በኋላስ በአላህ ላይ መመካት ይጠበቅብናል። ነቢ ዓለይሂ ሰላቱ ወሰላም ምን ይላሉ? ለው ተወከልቱም ዐላ አላህ ሐቀ ተወኩሊሂ፣ በአላህ ላይ ትክክለኛ መመካት ብትመኩ፣ ተገቢ የሆነ መመካት በአላህ ላይ ብትመኩ ለረዘቀኩም ከማ የርዙቁ ጠይሩ፣ ወፍ እንደሚረዝቅ ይረዝቃቸው ነበር። ተግዱ ኺማሰን፣ እቺ ወፍ ጠዋት ትወጣለች ባዶ ሆዷ ማለት ነው። ጃኢዓን ተርባ ባዶ ሆዷን ትወጣለች። ወተሩሑ አይ ወተርጅዑ ቢጣነን፣ ሆዷ የሞላ ሆኖ ጠግባ ትመለሳለች አሉ። በአላህ ተመክታ ስለምትወጣ። እንዴት በአላህ መመካት ያቅተናል እኛ ማለት ነው? ብዙዎቻችን በጣም ሌላ ጭንቅን ውስጥ የምንገባው እድሜያችን እናያለን። በቃ እድሜው ይሄን 30 ከሞላው 20 ምናምን ካለፈ በቃ አለቀ። ከዚያ በኋላሳ ሩጫ ምንድነው አይባልም፣ በተገኘው እሳት ውስጥ ጠልቆ መግባት። ይሄ ነው እየተስተዋለ ያለው ሴቶችም ጋር ወንዶችም ጋር ማለት ነው። በተለይ ሴቶች ጋር ማለት ነው። ያ አይደለም ማየት ያለባችሁ። አላህ በጻፈው ሰዓት ይመጣል፣ አላህ የጻፈላችሁ ነገር። ስለዚህ በአላህ መመካት ያስፈልጋል። እንዴት የወፍ መመካት እኛ መመካት ያቅተናል? ወፍ እንደሚመካ በአላህ ላይ እንደሚደገፍ እንዴት በአላህ ላይ መደገፍ ያቅተናል? እኛ እኮ እንኳን ትዳር አይደለ ምንም እንከጅነን ከአላህ ጀነት ከጀነት ከትዳር እስቲ እናወዳድረው። ምንድነው የምንከጅለው ከአላህ? ምን ይሰጠናል ብለን ተስፋ እናደርጋለን? ጀነት አይን ያላየችው። ታዲያ ጀነት የምንከጅል እኛ፣ የአላህ የሱን ፊት ማየት የምንከጅል እኛ፣ የነቢዩ ዓለይሂ ሰላቱ ሰላም ሐውድ እንጠጣለን ብለን ምንከጅል እኛ እንዴት አድርገን ይሄንን ትዳር ጥሩ ነገር አላህ ይሰጠን ብለን አንከጅል? እንዴት ይሄ ነገር ወደ አላህ አንመልስም? እንዴት በዚህ ላይ ጥርጣሬያችን መጥፎ ሆነ? ለምንስ ለዚህ ብለን አላህ እናመጻለን? ለምን ለዚህ ለትዳር ብለን አላህ Subhanahu Wa Ta'ala የሚያስከፋ ነገር እንሰራለን? ለምን አላህን አንፈራም? በሱ ላይ ለምን አንመካም? ለምን እንደው አናበዛም? አላህ ለምን አንጠይቀውም? ይሄ ነው ትክክለኛው መስመር። ከዚያ ውጪ ያለው ግን በጣም አደጋ ነው። ጥንቃቄ ልናደርግ ይገባል። ጥንቃቄ ልናደርግ ይገባል። አንደኛው ነጥብ ይሄ ነው ማለት ነው። ከዚህ የቁርአን አንቀጽ የምንወስደው። طيب ቀጥሎ ምን የሚለው ነው የምናየው? ፈጃአትሁ ኢህዳሁማ ተምሺ ዐለ እስትሕያ። አንደኛዋ መጣችና ወደ ሙሳ በምን አይነት ሁኔታ? ዐለ እስትሕያ፣ ሀያ የተላበሰ የሆነ አካሄድ እየሄደች። አላህ የቁርአን አንቀጽ እስከ የውመል ቂያማ እቺን ሴት አወደሰበት። እስከ የውመል ቂያማ ሴቶች ወንዶች ይህን ሀያ የሚባለው ነገር እንድንላበስ ነው ይሄ ነገር ያወረደው። ንግግራችን ሀያ የተሞላ ሊሆን ይገባል። ስራችን በሀያ የተሞላ ሊሆን ይገባል። በተለይ ሴት ልጅ ሀያ ለሷ አልሐያኡ ሊልመርአ ጀማሉ ልመርአ የሴት ልጅ ውበቷ ነው። ወዚነቱሃ ጌጧ ነው ሀያ። ተሕፈዙ ብሂ ከራመቱሃ ልቅናዋን ልዕልናዋን የምትጠብቅበት የሆነ ነገር ነው። ሴት ልጅ ሀያ ተገፈፈች ማለት፣ ሀያ ከሷ ተነሳ ማለት ኸላስ ሁሉ ነገር አጣች ማለት ነው። ኸይር ሁሉ አጣች ማለት የዚህን ጊዜ ነው። የፈለገ ዒልም ቢኖራት የፈለገ ብትቀራ ሀያ ከሌላት ሊገድባት ምንም የሚያቆማት ነገር አይኖርም። ወንድ የሚያፍረው ነገር አታፍረውም። በጣም ከባድ ይሆናል። ሀያ ከሴት ልጅ ከተነሳ በጣም አደጋ ነው። ይህ ነው የማይባል ጥፋት ውስጥ እቺ እንዴት ታደርገዋለች የሚባል በጣም አደጋ ውስጥ ነው የምትገባው። ሀያ በጣም ወሳኝ የሆነ ነገር እንደሆነ በዚህ የቁርአን አንቀጽ አላህ እየነገረ ነው። እቺ ሴት በሀያ ነው የመጣችው። ስለዚህ ወንዶቹን ስታናግረው በሀያ ልክ እቺ ሴት ሙሳን እንዳናገረችው ማለት ነው። ለሓጃ ነው ያናገረችው። ወንድ ቢኖር እኮ እሷ አትመጣም። ወንድ እንደሌለ ቅድሚያውን ተናግራለች። አባታቸው ደግሞ መጥቶ ሙሳን መጥራት አይችልም ሸይኹን ከቢር ብለዋል። ስለዚህ ያላት አማራጭ እሷ ናት። እሷን የመጣችው ስትመጣ በምን አይነት ሁኔታ አለ እስትሕያ ሀያ የተላበሰች ሆና። ስለዚህ ለሓጃ ወንድ ልታናግር ትችላለች፣ ወደ ወንድ ወዳለበት ልትሄድ ትችላለች። ግን ሀያ የተላበሰች ልትሆን እንደሚገባ ይሄ ቁርአን አንቀጽ በግልጽ ያሳያል ማለት ነው። በተለይ ደግሞ ይሄን ሀያ ከሴት ልጅ ጋር የተያያዘ ሆኖ ከዚች ልጅ ጋር የተያያዘ ሲሆን ሴቶች ምን ያክል ይሄንን ሀያ ይሄንን ምግባር ስነ ምግባር ልትይዙት የሚገባ የሆነ ነገር እንደሆነ ያሳያል ማለት ነው። قال نبينا عليه الصلاة والسلام إن لكل دين خلقا وخلق الإسلام الحياء። ለሁሉ ዲን ሃይማኖት የተለየ የራሱ የሆነ መገለጫ ስነ ምግባር መገለጫ አለው አሉ። የእስልምና መገለጫ ሁሉቅ ሀያ ነው አሉ። አይን አፋርነት ነው አሉ። وكذلك وقد كان عليه الصلاة والسلام أشد حياء من العذراء في خدرها። ነቢዩ عليه الصلاة والسلام ሐያአቸው አላሁ አክበር ልክ ሴት ልጅ አይናፋር የሆነችን ሴት ያኔ የጫጉላ ሌሊት በዚያ አካባቢ ያለችበት ሰዓት ላይ ምን ያክል ወንድ ታፍራለች? እንኳን ባሏን ታፍረዋለች፣ እንኳን ሌላን ወንድ ይቅርና ባሏን ማየት ታፍራለች፣ ቤተሰቦቿን ማየት ታፍራለች ደግማ ማለት ነው። በጣም ሐያ ይዛታል። ነብዩ ሰለላሁ ዐለይሂ ወሰለም ሐያቸው ከዚህ ሴት የበለጠ ነበር።
الحياء والإيمان قرنا جميعا፣ ሐያ እና ኢማን አንድ ላይ ተቆራኝተዋል፣ ተያይዘዋል ይላሉ። فإذا رفع أحدهما رفع الآخر፣ ከሁለቱ አንደኛቸው ከተወገደ፣ ኢማን ከተወገደ ሐያ አብሮ ይወገዳል። ሐያ ከተወገደ አብሮ ኢማንም ይወገዳል። وكذلك وقد قيل في الحكم من كساه الحياء ثوبه لم ير الناس عيبه። ሐያ ልብሱን የለበሰ፣ የሐያ ልብስ የለበሰ ሰው ሰዎች አይቡን በጭራሽ አያዩበትም። ስለዚህ ሴቶች ሐያ ሊይዙ ይገባል። ሐያ ሊኖራቸው ይገባል። አሁን ላይ ይህን ሚዲያ ከመጣ በኋላ፣ ስልጣኔ የሚባል ነገር ከተስፋፋ በኋላ፣ አወቅን ተማረን የሚባል ነገር ውስጣቸው ሲገባ ሐያ እያጡ ነው። ድፍረታቸው የሚያስገርም እየሆነ ነው። አደባባይ ላይ ራሷን አውጥታ እስክትገልጽ ድረስ ማለት ነው። እኔ እንዲህ ነኝ፣ እንዲህ አይነት ሰው ነኝ፣ እንዲህ ነኝ፣ የምትፈልገኝ ከሆነ እና ና አናግረኝ። በጣም ከባድ ነው። ይሄ ከሴት ልጅ ሐያ ጋር ጭራሽ የሚገጥም አይደለም። ከሴት ልጅ ሐያ ጋር የሚገጥም አይደለም። እንዲህ አይነት ሴት ነኝ፣ ረዥም ነኝ፣ አጭር ነኝ፣ ቀይ ነኝ፣ ጠይም ነኝ፣ እንዲህ ነኝ፣ ከዛሳ ከፈለከኝ ና በውስጥ አናግረኝ፣ ወይም ደግሞ እኔን የሚፈልገኝ ስጡት ያግኘኝ። ለመሕረም ያገናኙት እኮ አይደለም ያለችው እኮ እቺ ሴት። እኔን የሚፈልግ ምን ያድርግ? አላሁ ሙስተዓን። በጣም አደጋ። እኔን የፈለገ ያናግረኝ። አንዳንዶቹ ምን ያደርጋሉ? ቀጥታ ይገቡና ማለት ነው ደውለው ቀጥታ ከዚያ በኋላ ስለ ራሷ ትገልጻለች። ህዝብ ባለበት እኮ ነው። አማመ ናስ፣ አማመ ሻሻ፣ ፋሲቁ ፋጅሩ ስንት የሚሰበሰብበት፣ ስንት ልብ በሽተኛ ያለበት፣ ስንት ካፊር፣ ስንት ፋሲቅ ሙሽሪክ ያለበት ቦታ ላይ ትቀርብና እኔ ስሜ ፋጢማ ነኝ፣ እኔ ስሜ አሚና ነኝ፣ የሙስሊም ስም ማለት ነው። لا حول ولا قوة إلا። ከዛሳ እንዲህ ነኝ፣ ስለ ራሷ ትገልጻለች። እንዲህ ነገር እንዲህ ፈልጋለሁ፣ እንዲህ አይነት ወንድ። ይሄ ሐቂቃ በጣም ከባድ ነው። ሐቂቃ አንድ ሐያ ያለ ሴት ካስተነተነችው ይሄ በጣም ከባድ ነው። ሌላው ይቅር፣ አደባባይ ላይ ወጣ እኔ እንዲህ ነኝ፣ እንዲህ አይነት ወንድ ፈልጋለሁ፣ እንዲህ ነገር ፈልጉልኝ ጨረታ የምታወጣ ሴት ይሄ በጣም ከባድ ነው። በጣም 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 አደጋ ነው። ጥንቃቄ ልታደርጉ ይገባል። ጠይብ፣ ሴት ልጅ ራሷን ለወንድ ልጅ አግባኝ ማለት ትችላለች። ይሄ ይፈቀዳል። ከዚህ ጋር እንዳታጋጩት፣ መስፈርቱ በጠበቀ መልኩ ረጁሉን ሷሊሕ፣ ደግ የሆነ የምታውቀው ሰው፣ ረጁሉን ሷሊሕ መውሱቁን ቢዲኒህ ወኹሉቂህ፣ በዲኑ በአቂዳው በመንሃጁ በሱናው የጸና፣ በኹሉቁ በስነ ምግባሩ የምታውቀው የሚያውቃት እንደዛ አይነት ሰው ከሆነ አግባኝ ማለት ትችላለች። ሐታ ይሄ ራሱ ይላሉ ዑለሞች፣ እንደው እሷ ቀጥታ ሄዳ ለሱ እንዲህ ከምትለው ራሱ በቤተሰቧ በኩል ማድረግ ትችላለች። በቤተሰቧ በኩል ለአባቷ ያኒ ለወንድሞቿ ብትናገር፣ ጠቀስ ብታረግ፣ ይኸው ቅድም በቀራነው አንቀጽ ላይ ይሄን የሚጠቁም ነገር አለ ይላሉ። ተመልከቱ፣ ምን ፈጃአት ኢሕዳሁማ ተምሺ ዐለ እስቲሕያ፣ ከመጣች በኋላ ለአባቷ ምንድን ነው ያለችው? ቃለት ኢሕዳሁማ፣ አንደኛዋ ለአባቷ ምንድን ነው ያለችው? ያ አበቲ እስተእጅርሁ፣ ቅጠረው አለች። ከዚያሳ ኢነ ኸይረ መን እስተአጀርተ አልቀዊዩ አልአሚን፣ ይህ ጠንካራ ነው አሚን ነው። ይሄ ጥቆማ አለው እንደፈለገችው ማለት ነው። እንደዚህ ለእናት ለአባቷ እንዲመጠቆም ትችላለች። እገሌ እኮ ጠንካራ ነው፣ ታማኝ ነው፣ በዲኑ ጎበዝ ነው፣ እኔ እንደሱ አይነት ወንድ ነው ማግባት የምፈልገው። እንደዚህ ያኔ መጠቆም ትችላለች፣ ወይ ለወንድሟ ወይም ደግሞ ቀጥታ እከሌ እኮ እፈልገዋለሁ፣ እንዲሁ አይነት ሰው ነው ማግባት የምፈልገው። ግን ምን አይነት ሰው ሲሆን? ረጁሉን ሷሊሕ መውሱቁን ቢዲኒህ ወኹሉቂህ ሲሆን መጠቆም ትችላለች። ልክ እዚህ ላይ ጥቆማ እንደሚያሳየው ማለት ነው። ኢማም ቡኻሪ ረሒመሁላሁ ተዓላ ባብ አብጅቷል። ምን አለ? ዓርዱል ባቡን ምዕራፍ አለ፣ ዓርዱል መርአቲ ነፍሰሃ ዐለ ረጁል ሷሊሕ እንደምትችል ማለት ነው። ምዕራፍ፣ አንድ ምዕራፍ፣ የምዕራፉ ርዕስ ምን አለው? ዓርዱል መርአ፣ ሴት ልጅ ማቅረብ ትችላለች ነፍሷ ራሷን ማለት ነው። ዐለ ረጁል ወደ ማን ነው? አደባባይ ላይ ምኑን ማታውቀው ወንድ ላይ አይደለም። ረጁልን ሷሊሕ የምታውቀው በዲኑ በአኽላቁ በሱና የጸና ሰው፣ ምንነቱ ማታውቀው ሰው ላይ አደባባይ ወጥታ በዚህ መልኩ በጣም ከዚህ ጋር አይገናኝም። እንዳታገናኙት ይሄና ይሄ ማለት ነው። ትችላለች። ወከዛሊከ አባትሳ፣ አባት ራሱ ልጄን ያኔ አግባልኝ ብሎ መጠየቅ ይችላል። ይሄም አለ እዚሁ ቁርአን አንቀጽ ላይ እናገኘዋለን። ይሄ ማለት ነው። ምን አለው? إني أريد፣ ይሄ ሰውዬው ማለት ነው ምንድን ነው ያለው ለሙሳ? إني أريد أن أنكح إحدى ابنتي هاتين ብሎታል። ከነዚህ ከሁለት ሴቶች አንዷ ልድር እፈልጋለሁ። ይችላል። ዑመር ብኑ ኸጣብ رضي الله عنه ሐፍሳ ልጁን ማለት ነው ለአቡበክር ስዲቅ አግባልኝ ብሎ ጠይቆታል።
ለዑስማንም ጠይቆታል። ነብዩ አለይሂ ሰላቱ ወሰላም በመልካም ሲያወሷት ስለሰሙ ምናልባት መልእክተኛው ይፈልጓታል ይሆናል ብለው ስላሰቡ መልስ አልመለሱም። መጨረሻ እንደተባለው መልእክተኛው አለይሂ ሰላቱ ወሰላም አግብተዋታል። መጠየቅ ይቻላል። አባት ወንድም ሄዶ በጨዋ አደብ እንደዚህ አይነት ለዛ ነው ነብዩ يعني إذا جاءكم من ترضون دينه وخلقه فزوجوه፣ ዲኑና አኽላቁ ስነ ምግባሩ የምትወዱለት ሰው ከመጣ ዳሩት አሉ። ስለዚህ ስነ ምግባሩና ዲኑ የምትወድለት የሆነ ሰው ካለ፣ በዲኑ የጸና ሰው ከሆነ ዳሩኝ ማለት ትችላለች፣ አደቡ በጠበቀ መልኩ። ግን አሁን ላይ እየተደረገ ያለው ይህ ነው ወይ? ምንነቱ ለማይታወቅ ሰው በሚዲያ ለአደባባይ አይደለ ወይ ይሄን አይቧን እየዘረገፈች ያለችው? በሚዲያ በአደባባይ ወጥታ አይደለ ይሄን ነገር እያደረገች ያለችው? ይሄ ከዚህ ጋር ምንም አይገናኝም። ስለዚህ እነዚህ ነጥቦች ላይ በጣም ወሳኝ የሆነ ነጥብ ማድረግ አለብን። ጠይብ፣ ምንድን ነው የሚያደርገው ታዲያ ያን ሰውስ? ያንን የሚያደርጋቸው ሰውስ? ያንን የሚያገናኛቸው ሰውስ? ተመልከቱ፣ የሚያደርገው ምንድን ነው? ስለሷ ውበት፣ ስለሷ ቅጥነት፣ ስለሷ ምንነት ነው አደባባይ ላይ የሚናገረው። ይሄ ነገር እንዴት ነው በሸሪዓችን ይቻላል? ስለ ሴት ልጅ ቁመት፣ ቅላቷ፣ ስለ ጸጉሯም ወይም ደግሞ ስለ ውበቷ፣ ስለ ቅጥነቷ፣ ስለ ምኗ አደባባይ ላይ መናገርስ እንዴት ይታያል? እስቲ በዚህ ላይ የተወሰኑ ነጥቦች ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ በሐዲሳቸው፣ ሐዲስ አብዱላህ ብን መስዑድ ረዲየላሁ ዐንሁ ያስተላለፈው ሐዲስ ነው። ቃለ ነቢዩ ዓለይሂ ሰላቱ ወሰላም ላ ቱባሽሩ ልመርአቱ ልመርአ ፈተንዓተሃ ሊዘውጂሃ ከአነሁ የንዙሩ ኢለይሃ አሉ። ላ تباشر المرأة المرأة፣ ሴት ልጅ ሌላ ሴት ልጅን አትንካት። ያኔ ለምን? ያኔ የሰውነቷን ልስላሴ ወይም ጸጉሯን ወይም ስለ ውበቷን ቀጥታ ነክታ ወይም ደግሞ አይታ ትመጣና ከዛ ፈተንዓተሃ ሊዘውጂሃ ስለዛች ሴት ውበት፣ ስለዛች ሴት መልካም ይሁን መጥፎ ነገር እንዲህ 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 ነገር አለ ብላ ለባሏ መንገር አይፈቀድላትም አሉ። ከአነሁ የንዙሩ ኢለይሃ፣ እቺ ሴት ስለዛች ሴት ስትተርክለት ስለሷ ምንነት ስትናገረው ልክ በአእምሮ ስሏት እሷ ማለት በቃ ቅላቷ ስትነግረው፣ ውፍረቷ ስትነግረው፣ ስለ ጸጉሯ ስትነግረው፣ ስለ እጇ ስለ እግሯ ውበት ምናምን ስትነግረው አእምሮ ላይ ይስላታል ልክ እንደሚያያት አድርጎ ማለት ነው። በዛ አይነት መልኩ አንድ ሴት መታ እንዲህ መንገር አትችልም ለባሏ። ተመልከቱ፣ እንመጣ ለባሏ ነው እያልን ያለነው። ጓደኛዋ ልትሆን ትችላለች፣ የጎረቤት ሴት ልትሆን ትችላለች። ከዚያ በኋላ እሷ ሙተነቂብ ናት። ከዚያ በኋላ እሷ እኮ ጸጉሯ እንዲህ ነው፣ ፊቷን እንዲህ ነው፣ እንዲህ ጥሩ ጥሩ ነገሩ ራሱ እየጠቀሰች ማውራት አትችልም። ለምን? አንደኛ ያኔ እሱ ይፈተናል፣ ፊትና ላይ ይወድቃል። እሷንም ትዳሩ አደጋ ላይ ትጥላለች። እሷን ችላ ሌላ ትችላል፣ ሊፈታት ሁላ ይችላል፣ እሷን ለማግኘት ማለት ነው ሊፈታት ይችላል። ስለዚህ ትዳሯንም አደጋ ላይ ትጥላለች፣ እሱንም ፊትና ላይ ትጥለዋለች። ይሄን እንዳታደርጋሉ። እንኳን መጥፎ ነገር እንኳን ቢኖርባት ራሱ መጥፎ ነገር ምሳሌ በእሷ ላይ የሆነ ነገር እጇ ላይ አላህ የሆነ ነገር ይኖራል። በሰው ልጅ የማይወደድ ነገር ሊኖር ይችላል። እጇ ላይ ወይ ፊቷ ላይ የሆነ ሰውነት አካል ላይ ሊኖር ይችላል። ያን እሷ አይታለች። ከዚያ መጣችና እገሊት እኮ እዚህ ቦታ ላይ እንዲህ ነገር አለባት። አይቻልም። ይሄ ለምን ጊባ ነው። ይሄም ወንጀል ነው። ያኛውም ደግሞ እሱን መፈተን ትዳሯን አደጋ ላይ መጣል ነው። ስለዚህ በዚህ መልኩ ስለ ሴት ልጅ ምንነት መናገር አትችልም አሉ። በዚህ መልኩ ምን ማድረግ አትችልም? መናገር አትችልም። ሌላ ደግሞ ሐዲስ አለ። ኡሙ ሰለማ ረዲየላሁ ዐንሃ አነ ነብይ ሰለላሁ ዐለይሂ ወሰለም ካነ ዐንደሃ፣ እሷ ዘንድ ነበሩ ነብይ ዐለይሂ ሰላቱ ወሰለም። ወፊል በይቲ ሙኸነስ፣ እቤት ውስጥ አንድ ሙኸነስ ነበር። አይ ሙኸነስ ብሎ ማለት ወንድ ነው፣ ግን እንደ ሴታ ሴት አይነት ማለት ነው። በንግግሩ ባካሄዱ በሁኔታው እንደ ሴት ሴት የሚሆን ማለት ነው። አንዳንዱ በተፈጥሮ ሊሆን ይችላል። በተፈጥሮ እንደዛ አይነት ማለት በቃ እንደ ሴት አይነት አቋም፣ ድምፁ እንደ ሴት፣ ጸጉሩም እንደዛው፣ ወከዛሊከ ደረቱም እንደዛ አይነት ሰው ይኖራል። አንዳንዱ ደግሞ በግድ ለመሆን የሚጥርም አለ። በቃ ራሱን ማለት ነው ወንድ ሴት ለማስመሰል ሴቷን ወንድ ይሄም አለ። ስለዚህ እንዲህ አይነት ሰው ነበረ፣ ሙኸነስ ነበረ። فقال المخنث፣ ይህ ሙኸነስ የሆነው ሰውዬ ምን አለ? لأبي يعني لأخي أم سلمة፣ ለኡሙ ሰለማ ወንድሟ፣ ኡሙ ሰለማ እንግዲህ መልክተኛው ባለቤት ናት። ለወንድሟ አብደላህ ኢብኑ አቢ ኡመያ ለሱ እንዲህ ብሎ ነገረው። ይሄ ሙኸነስ የሆነው ሰውዬ إن فتح الله لكم الطائف غدا አለው፣ ነገ ጣኢፍ አላህ በእናንተ እጅ ከከፈተ አለው፣ ከከፈተ أدلك على بنت غيلان فإنها تقبل بأربع يعني تقبل بأربع وتدبر بثمان አለው። ልክ እናንተ ከከፈታችሁ ወደ እገሌ ገይላን ወደ ተባለው ሰውዬ ሴት ጋር ሂድ፣ ሴት ልጅ አለችው። እቺ ሴት ልጅ ውበቷን ገለጸለት። يعني تقبل بأربع وتدبر بثمان ማለት ስለሷ አካሄድ ሁኔታው ውበቷን የሚገልጽ ቃል ነው። እንዲህ ሲለው ምን እንደሚለው ይገባዋል በስነ ስርዓት ማለት ነው።
እሷ ምንነት እየገለጸው ነው። ስለ ውበቷን ስለ ምንነቷ እየገለጸ ነው። ይሄ ነቢ ሰለላሁ ዐለይሂ ወሰለም ሰሙ እንዲህ ሲለው ማለት ነው ለአብደላህ። ከዛ ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ላ የድኹለነ ሀዛ ዐለይኩን አለ። ከአሁን በኋላ ይህ ሰው እናንተ ዘንድ እንዳይገባ። ምክንያቱም ይፈትናል። የሴቶችን ውበት ያያል፣ ሴቶችን ይመለከታል። ከዚያ በኋላ እየመጣ ለወንዶቹ እንዲህ ይናገራል። ስለዚህ አባረሩት፣ ውጣ አሉት። ከአሁን በኋላ ይህ ሰው እናንተ ዘንድ እንዳይገባ አሉት። ተመልከቱ። ይህን በማድረጉ ነቢ ዓለይሂ ሰላቱ ወሰላም አባረሩታል። ይህን በተመለከተ ኢማሙ ነወዊ ረሒመሁላሁ ተዓላ ሪያዱ ሷሊሒን ላይ አንድ ምዕራፍ አብጅቷል። ምን አለ? باب النهي عن وصف محاسن المرأة لرجل። ይህ ርዕስ የተከለከለ መሆኑ የሚዳስስ ነው አለ። وصف محاسن المرأة የሴት ልጅን ውበት ቅላቷን፣ ምንነቷን መግለጽ للرجل ለአንድ ለአጅነቢ ማለት ነው መናገር እንደማይቻል የሚናገር የሆነ ርዕስ ነው አለ። إلا أن يحتاج إلى ذلك لغرض شرعي كنكاحها ونحوها አለ። ኒካህ ያሰር ይመስል ወይ ደግሞ ሌላ እንደዚህ ለሚያስፈልግ ለሐጃ ካልሆነ በስተቀር ዝም ብሎ ስለ ሴት ልጅ ውበት ለአንድ ለአጅነቢ ለሆነ ሰው መናገር የማይቻል ነው አለ። ተመልከቱ፣ ለአንድ ሰው አደባባይ ላይ ሰው ቅጥነቷ እንዲህ ነው፣ ውፍረቷ እንዲህ ነው፣ ቅላቷ እንዲህ ነው፣ እንዲህ ናት፣ አደቧ እንዲህ ነው፣ እንዲህ ብሎ አደባባይ ላይ ለህዝብ መናገር የሴት ልጅ ውበት የሴት ልጅ ሁኔታ አደባባይ መናገር ደግሞ ይሄ በግልጽ የተከለከለ ነው የሚሆነው ማለት ነው። ምክንያቱም እዛ ጋር ምን ሊል ይችላል ይህ ሰው? አይ ለሚያገባ ሰው ነው። የሚያገባ ሰውማ ከመጣ መናገር ትችላለህ። ይሄ ሌላ ሐዲስ አለ። የሚያገባት የምታቀው ሷሊህ የሆነ ለሷ ይመቻል ብለህ የምትለው ሰው ወይም ደግሞ እሷም ለክሊ ትመቻለሽ የምትለው እንደዛ ሰው ከሆነ ለምታውቀው ሰው ማቅረብ ትችላለህ። ወይም ደግሞ አንድ ሰው የሆነ ሴት ሊያጫት ፈልጎ ሊያገባት ፈልጎ አጫት፣ የሚያይላት እሱ ለማየት አልተመቸውም። ስለዚህ የሚያይለት የሆነ ሰው ሴት ምሳሌ ልጁን ወይም ደግሞ እንደዚህ ሴቶች ይልክና እዩልኝ ብሎ ያዩለታል። ከዚያ መጥተው እንዲህ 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 ነገር ነው ብሎ ስለሷ ውበት ወስፍ መንገድ ይችላሉ። ምክንያቱም ነቢ ዓለይሂ ሰላቱ ወሰላም ኡሙ ሱለይም ልክዋታል ወደ ሆነ ሴት እንዲያዩ ማለት ነው። ፈንዙሪ ዑርቁበይሃ ወሹሚ ዓዋሪደሃ ብለዋታል። ይሄ ይቻላል፣ ግን ይሄና ይሄ የተለያዩ ናቸው። ይሄኛውም ወስፏን ሁኔታን እየተናገረ ያለው አደባባይ ላለ ለህዝብ ነው እንጂ እገሌ የሚፈልጋት ሰው መጥቶ አይደለም። ሐታ የሚፈልጋት ሰው መጥቶ የሚያውቃት ከሆነ በዲኑ በሁሉቁ እሱም እንደዚህ የሚያውቅ ከሆነ በሁለቱ መካከል ማገናኘት መጠቆም ይሄ አጅር ያለው ስራ ነው። ይሄ አጅር ያለው ስራ ነው። መልካም ነገር ነው፣ ኸይር ነው። ግን የምታውቀው ሲሆን የምታውቃት ሲሆን እንጂ ማታውቃት ለዛውም አደባባይ ላይ ውበቷን በእንዲህ መልኩ መናገር ትንሽ በጣም ከባድ ነው። ከዚህም ሐዲስ ጋር የሚጋጭ ነው የሚሆነው። ኢብኑ ዑሰይሚን ረሒመሁላሁ ተዓላ ይህን ሲያብራሩ ምን አሉ? ሪያዱ ሷሊሒን ላይ ሲያብራሩ قال المؤلف ካሉ በኋላ يعني أنه لا يجوز للإنسان ለሰው ልጅ አይፈቀድለትም፣ ለአንድ ሰው አይፈቀድለትም أن يصف المرأة ሴት ልጅ ሊገልጻት ማለት لرجل ለወንድ ልጅ فيقول صفتها كذا ሁኔታዋ እንዲህ እንዲህ ነው ብሎ كالطول ምሳሌ ርዝመቷን ይመስል ረዥም ናት አጭር ናት እያለ والحسن ውበቷ ማለት ነው ቀይ ናት ወይም والبياض ጥቁረቷን እንዲሁ ቀይ ናት ውበቷ የሚያምር ነው ጥሩ ነው وكذلك ማለት ነው ቀይ ናት ጠይም ናት እንደዚህ እያለ وما أشبه ذلك ከዚህ ውጭ ያሉ ሌሎችም እንደዚህ እያለ መናገር አይችልም አሉ። إلا إذا كان هناك موجب شرعي ሸሪዓ የሆነ ግድ የሚያስብል ለመናገር የሚገፋፋ ነገር ካለ ካልሆነ በስተቀር ቅድም እንዳልነው የሚያጫት ከመጣ የሚያውቀው የሆነ ጥሩ ሰው ከሆነ የዚህን ጊዜ ስለዚህ እንዲህ እንዲህ ናት የሚያውቃት ከሆነ ማለት ነው ይናገራል። እቺ አያውቃት አይ አይቻት ነው እኔ ቀጥታ አይቻት ካለ ማየት አይፈቀድልህም። አንተ አጅነቢ ነህ፣ ልታያት ስለምንኗ ልትናገር አትችልም፣ አይተሃት ማለት ነው። አይ እሷ ነግራኝ ነው የምትል ከሆነ ደግሞ እንደዚህ ብሎ ደግሞ አደባባይ የሚያወጣ ከሆነ ደግሞ ይሄም ደግሞ አይቻልም አደባባይ ላይ በዚህ መልኩ ለእሷ መንገድ፣ ምክንያቱም ለሚፈልጋት ለሆነ ሰው አይደለም። እዚህ ግን አደባባይ ላይ የቀረበ ያለው ለህዝብ ነው የቀረበች ያለችው፣ ለህዝብ ነው ጨረታ የወጣች ያለችው። ስለዚህ ሁለቱ ነገራቶች ልዩነት አላቸው። وكذلك ቀጠል አድርገው ኢብኑ ዑሰይሚን ሌላ ፋይዳ ጨመሩልን። ምን አሉ? إنه لا يجوز للإنسان ለሰው ለአንድ ሰው አይፈቀድለትም أن يصف المرأة لرجل أجنبي منها አንድን ሴት አጅነቢ ለሆነች ወንድ ስለሷ ወስፍ ሊናገር አይገባም አሉ፣ የሚያውቃት ከሆነ ወይም ስለሚስቱ إلا إذا كان هناك موجب شرعي ومن ذلك ما يفعله بعض السفهاء አንዳንድ ቂሎች የሚሰሩት ነገር አለ አሉ። ይኸው ሱፈሃ ብለው ገለጿቸው። ቂሎች ምን ያደርጋሉ? بحيث يفتخر ይጎርራል፣ ያኔ ይኮራል። ምን አድርጎ? عند أصحابه وزملائه ጓደኞቹ ዘንድ ይኮራል። ምን በማለት? بجمال زوجته የሚስቱን ውበት በመግለጽ ማለት ነው። فيقول እንዲህ ይላል፣ امرأتي جميلة ባለቤቴ እኮ በጣም ታምራለች፣ ووجهها كذا ፊቷ እንዲህ ነው ያምራል፣ ቀይ ናት፣ ወዐይኑሃ ከዛ አይኗን በጣም ይስባል። ወፈሙሃ ከዛ ከንፈሯም እንዲህ አይነት ነው። ወማ አሽበህ ዛሊከ ይህን ይህን እያለ ስለ ሚስቱ ውበት ለባዳ ወንድ አሳልፎ ለወንድሞቹ ለጓደኞቹ ይሰጣል። ወንድሙ ራሱ የሱ ወንድም መናገር ለወንድሙ እንዲህ መንገር አይችልም። አጅነቢ ናት አለ ወንድሙ። ምክንያቱም ስለ ሚስቱ ውበት እንዲህ ለሌላ ለአጅነቢ የሚሰጥ የሚናገር ከሆነ አይ አልፈልጋትም በቃ ውሰዳት እንደማለት እኮ ነው። ከባድ ነው ይሄ። እሱንም ለፊትና መዳረግ ነው። ከዚያ በኋላ በሱ ቀልብ ውስጥ ምንድነው የሚፈጠረው? እንዲህ ከነገረው በኋላ እንዲህ ናት እንዲህ ናት ሚስቴ እንዲህ ናት እንዲህ ናት፣ አይፈቀድም። ይሄ አይፈቀድም። ይሄ ከሆነ ፈየቁል ምና طيب ቀጥሎ ምን አሉ? فإن هذا من المحرم ይሄ ከሐራም ከተከለከሉ ነገሮች ውስጥ ነው። ምክንያቱም ነብዩ አለይሂ ሰላም ከልክለዋልና ይላሉ። ስለዚህ ይሄ ከሆነ አደባባይ ላይ እንግዲህ ለአንድ ሰው ይሄ እንዲህ ሴትም ቢሆን እንደዚሁ ነው፣ ወንድም ቢሆን እንደዚህ ለሁለቱም የተያያዘ ተቃራኒ አደባባይ ላይ በእንዲህ አይነት መልኩ እንትን ማለት በጣም አደጋ ነው። ነገሩ በጣም የከፋ ነው የሚሆነው። እኛ በእነሱ ላይ ያኔ نحسن بهم الظن ጥርጣሬያችንን እናሳምራለን። ይሄ የሚሰሩ ሁሉ ዝሙተኞች ናቸው ወይም ደግሞ እንትን አንዳንዱ ጥሩ መስሎት ወይም ደግሞ አንዳንዱ ማለት ነው በሚሸው ያኔ በሚያዩት ነገር አታለውት በቃ እውነት ይመስለዋል። በእንዲህ አይነት መልኩ ሐቂቃ ምን አይነት ትዳር ነው የሚፈለገው? እውነቱ ከተፈለገ ከተነጋገ ምን አይነት ትዳር ነው በዚህ የሚፈለገው? ምናልባት በዚህ አይነት መልኩ ጊዜያዊ አባል ልታገኝ ትችላለች፣ ግን ትክክለኛ አባል በዚህ መልኩ እንዴት ነው የምታገኘው? በዛ ላይ ደግሞ ምንድን ቁርአን የቀራ ኪታቡ የተማረ ዲን ያለው ትላለች። እንዲህ አይነት ሰው እዚህ ቦታ ላይ ምን ይሰራል? እንዲህ አይነት ሰው አሁን አምኖ አንቺን እሺ ይላል? በዚህ አይነት መልኩ ለጨረታ ቀርበሽ አንቺን እንዲህ አይነት ሰው ዲኑ የቀራ ቁርአን የቀራ ሚያስቀራኝ ዲን ኪታብ የቀራ ሚያስቀራኝ ቁርአን የሐፈዘ ቢሆን ጥሩ ነው፣ እንዲህ ነገር ቢኖረው ጥሩ ነው፣ መስፈርቶቹ ማለት ነው። መንሃጁ ሰለፊ ቢሆን እንዲህ አይነቱ እዚህ ቦታ ምን ይሰራል? በዚህ አይነት ቦታ እንዲህ አይነት ሰው ትፈልጊያለሽ ወይ? ግልጽ ነው። ይሄ ከቅድም ከተናገርነው ነገር ሁሉ የሚጻረር የሆነ ነገር ነው ማለት ነው። የሚጻረር የሆነ ነገር ነው። ስለዚህ ከዚያ በኋላ እሺ አገኘች። ከዚያ በኋላ አንዱ እሺ እፈልጋታለሁ እገሌት እንዲህ አይነቷ ስትፈልግ ና ይለዋል። ከዛ ሄዶ እፈልጋታለሁ አለ። ከዚያስ እሺ ምንድነው የሚፈጠረው? እቺ ሴት አሳልፎ ለማያውቃት ወንድ አሳልፎ ነው የሚሰጣት። ምክንያቱም እኮ አያውቀውም እኮ ይሄ እቺ እገሌ ትፈልገዋለሁ እሺ እኔ እንዲህ ነኝ ስላለ ብቻ አምኖ እቺን እህቱ አሳልፎ ለዚህ ተኩላ ሊሰጠው ነው። በምን አወቀው? በምን አየው እሱን? ምክንያቱም ያ ሰውዬ ሁሉኛ መጥፎ ነው ባንል ምናልባት እኮ መጥፎ ሰው በቃ እሷን አግኝቶ ተጫውቶ የሚፈልገውን ሰው በቃ በእሷ የሚጫው ሰው ቢሆንስ በምን ያውቃል? እንዴት ለማያውቀው ሰው እቺ ሴት አምናው ነው። ከዛ እንዴት አድርጎ ለእሷ አሳልፎ ይሰጠዋል? ከዚያ በኋላ እሺ ምንድነው የሚያደርገው? ለወልይዋ እኮ አይደለም የሚሰጠው እኮ ለእሷ ነው የሚሰጠው። የእሷን ስልክ ነው የእሷን አድራሻ ነው የሚሰጠው። ከዚያ በኋላ እክትላጥ አላህ ላልፈልገው ለሆነ ነገር ነው ወደዛ መንገድ ነው እንዲያመሩ የሚያደርጋቸው። ነብዩ አለይሂ ሰላም ከዚህ ነገር ደግሞ ከልክለዋል። ምን አሉ? ላ يخلون رجل بامرأة إلا ومعها ذو محرم፣ አንድ ወንድ ከአጅነቢ እንዳይቀርብ ይራቅ፣ ከእሷ ጋር መሐረም ካለ ቢሆን እንጂ አሉ። وكذلك لا يخلون رجل بامرأة فإن الشيطان ثالثهما፣ ሁለት ወንዶች አይገለሉ፣ ወንድና ሴት አይገለሉ፣ ሁለት ወንድና ያኔ ወንድና ሴት አይገለሉ አንድ ላይ ሶስተኛቸው ሸይጣን ቢሆን እንጂ አሉ። ይሄ በአካል ብቻ አይደለም ሚዲያም ላይ ይሰራል ማለት ነው። እክትላጥ ብቻ አካል ላይ አይደለም፣ በአካል ላይ እንደምንፈራው በል የሚዲያው እክትላጥ በአሁን ሰዓት ላይ እየባሰ ነው ከአካል። በአካልማ ሰው ሊያፍሩ ይችላሉ። አካል ለአካል ላይ ምሳሌ ኒቃቧ ለብሳ ማታውቀው ወንድ ጋር ላትቀመጥ ትችላለች፣ ሀያ ሊይዛት ይችላል፣ ልትፈራ ትችላለች። አማ ሚዲያ ላይ ከሆነሳ አያየኝም ማንም አያየኝም ብላ ስለምትል በጣም እንደው ይሄ አደገኛ ነው። ይሄ እክትላጥ ነው በአሁን ሰዓት ላይ በጣም አደጋ እየጣለ ያለው ከአካል እክትላጡ በላይ ማለት ነው። ስለዚህ እዚህ አደጋ ላይ ነው የከተትካት ያለኸው፣ እንዲህ አደጋ ላይ ነው የገባሽ ያለሽው ማለት ነው። ስለዚህ ጥንቃቄ ልናደርግ ይገባል። ጥንቃቄ ልናደርግ ይገባል። አላህ Subhanahu Wa Ta'ala ልንፈራ ይገባል። ነገ አላህ ፊት ቆመን እንጠየቃለን። አላህ Subhanahu Wa Ta'ala ፊት ቆመን እንጠየቃለን። አላህ Subhanahu Wa Ta'ala ወተቁ የውመን ቱርጀዑነ ፊህ ኢለላህ ثم توفى كل نفس ما كسبت وهم لا يظلمون። ፍሩ ያ ቀን ይላል። ቱርጀዑነ ፊህ ኢለላህ ወደ አላህ የምትመለሱበት የሆነን ቀን ፍሩት። አላህ ፊት እንቆማለን። ثم توفى كل نفس ما كسبت ሁሉም የከሰቡ የእጁን ያገኛል። የዚያን ቀን መልስ ልናዘጋጅ ይገባል ለእነዚህ ነገራቶች ማለት ነው። ቀላል አድርገን ልንመለከት አይገባም። ተሕሰቡነሁ ሀይነን ወሁወ ዐንደ አላህ ዐዚም። እናንተ ቀላል አድርጋችሁ ትመለከቱታላችሁ አንድ ነገር፣ ነገር ግን ምን ችግር አለው ብለን እናሳልፈው እንችላለን። ነገር ግን ወሁወ ዐንደ አላህ ዐዚም፣ ያ ነገር ግን አላህ ዘንድ ከባድ ሊሆን ይችላል። ከባድ መስዋዕትን ሊያስከፍለን ይችላል። ስለዚህ ለትዳር ብለን አላህ ማመጽ የለብንም። አላህ በማመጽ የሚገኝ ነገር አይደለም። አላህ ልንፈራ ይገባል። በትክክለኛው መንገድ ዱዓ እናድርግ፣ አላህን እንለምን፣ አላህ ይሰጠናል። ርዝቃችን አላህ ጽፎታል። ይሄ ነው ልናደርግ የሚገባው። ዛሬ ላይ ግን እስልምናን እያሰደብን ነው፣ ሙስሊሞችን እያሰደብን ነው። ሐቂቃ አንዳንዶቻችን በጣም የሚገርም ሁኔታ ላይ ያለ ነው። አላህ ልንፈራ ይገባል። በዚህ መልኩ ድፍረት ከየት አመጣን? በዚህ መልኩ ሀያ እንዴት አጣን? በዚህ መልኩ እንዴት አላህ መፍራት አቃተን? ከባድ ነው።
ስለዚህ ሁላችንም ነፍሳችን ልናስታውስ እንዲሁም ደግሞ ወደ አላህ ተውበት ልናደርግ ይገባል። በሰማነው የምንጠቀም ያድርገን። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين።